ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው እላችኋለሁኝ። ዛሬ የመጣሁት አንዳንድ ወንዶች ጨርሰው ወንድሞቻችንም ባይሆኑ አንዳንድ ወንዶች ብድግ ብለው የሚዲያ ሴት ለትዳር አትሆንም ብለው የሚናገሩ ወንዶች አሉ። የሚዲያ ሴት ለሚስትነት አትሆንም፣ ለሚስትነት ቀርቶ ላዳርም አትሆንም የሚል አለ። ሚዲያ ላይ የወጣች ሁላ ቁመ ቀር እንዲያልሆነች በዚሁ አጋጣሚ ልገልጽልህ እችላለሁኝ። አንተ ሚዲያ ላይ ያለኸው ለራስህ ሚዲያ ላይ እንደፈለክ እየተነፈስክ እየተናገርክ እንደፈለክ እየጨፈርክ እንደፈለክ እየዘለልክ ሴቶችን ግን ዘቀቅ በማድረግ ሚዲያ ላይ የወጣች ሴት ለሚስት ቀርቶ ለአዳር አትሆንም ብለህ ለምታወራው ወንድሜ ማለት ነው። ሴት ልጅ ሚዲያ ላይ ወጥታ ያየሃት አንተም እኮ እዛ ሚዲያው ላይ ሄደህ ነው። ዲሞክራሲ መብት ለአንተም ለእኔም እኩል ነው የተሰጠን። ሁላችንም የ9 ወር እርጉዝ እናቶቻችን 9 ወር አርግዘው ነው የወለዱን። ሁላችንም ደግሞ እንደዛው የእናቶቻችንን ጡት ጠብተን ያደግነው። በምንም ሴትና ወንድ ሴት ዝቅ ወንድ ከፍ የሚልበት ምንም ምክንያት የለም። ምክንያቱም አንድ ነን እና ሴት ልጅ ሚዲያ ላይ የወጣች ሴት ላዳር ቀርቶ ይሄ ለትዳር ቀርቶ ለአዳር አትሆንም ብለህ ላልከው ማለት ነው ለአንዳንድ ወንድሞቻችን ሴት ልጅ እዚህ ሚዲያ የምትጠቀመው ሁላ ላጤ አይደለችም። ይሄ ማንም ሰው ያውቃል። ባለትዳሮች ሁሉ ናቸው የሚጠቀሙት። ባሎቻቸው ፈቅደውላቸው፣ ግማሹ የተባሎቻቸው ጋር፣ ግማሹ ደግሞ ባሎች ሚዲያ ላይ እኛ አንወጣም ያሉት ለሚስቶቻቸው ፈቅደውላቸው ሚስቶቻቸው ናቸው የሚጠቀሙት ማለት ነው። እና አጠቃላይ ሚዲያ ላይ የወጣች ሴት ትዳር እንደሌላት ወይም እጮኛ እንደሌላት ጠያቂ እንደሌላት የምታስቡ ወንድሞቻችን አላችሁ። ያ አንተ ደግሞ ሴት ላይ ሚዲያ ላይ የወጣች ሴት ለትዳር ቀርቶ ለአዳር አትሆንም ብለህ ለሁሉም አንተ ልፈርጅ አይገባህም። አንተ ሚዲያ ላይ የወጣች ሴት እኔ አላገባም የማለት መብት አለህ። ምክንያቱም ይሄ ያንተ ነው፣ መብትህ ነው። ሚዲያ ላይ የወጣች ሴት ያለማግባት አንተ መብት አለህ። ግን ለሁሉም ወንዶች መብት የለህም። ገባህ? ባሎቻቸው ፈቅደውላቸው ሚዲያ ላይ የሚወጡ አሉ። እጮኛቻቸው ፈቅደውላቸው ሚዲያ ላይ የሚወጡ አሉ። ተሚስቶቻቸው ጋር ተባሎቻቸው ጋር ሚስቶች ወንዶች ከሚስቶቻቸው ጋር ሴቶች ተባሎቻቸው ጋር ሆነው ሚዲያ ላይ የሚወጡ አሉ። እነሱ ምን የምታደርጋቸው ነው? እነዛ ባለትዳር ሴቶች ብቻቸውን ሚዲያ ላይ የወጡት እነዛን ለትዳር ሳይሆን ለአዳርም አይሆንም ብለህ የምትፈርጃቸው እነዛን ምን ልታደርጋቸው ነው? ያች እኮ ሚዲያ ላይ የወጣች ሴት እውነቴን ነው እኩል በኩልም ብል ማጋነን አይደለም። የሚበልጠው ሴት ነው። እንዲያውም ሚዲያ ላይ የሚበልጠው ሴት ቢያንስ የሚበልጠው ሴት ነው ሚዲያ ላይ ባለትዳር ሆነው ሚዲያ እየተጠቀሙ ያሉት። ግማሹ በአንድ ጥንድ ሆነው፣ ግማሹ ደግሞ ወንዶች ሚዲያ ላይ መውጣት ያልፈለጉ ሚስቶቻቸውን ፈቅደውላቸው እየሰሩ ነው፣ በዛው አጋጣሚ ማለት ነው። እና ስለዚህ አንተ የምታስበው ሚዲያ ላይ የወጣች ሴት ሁላ ምንም ነገር ትዳር እንደሌላት ነው የምታስበው። እዚህ ጋር ተሳስተሃል ወንድሜ። ሚዲያ ላይ የወጣች ሴት ሁላ ላጤ አይደለችም፣ ባለትዳር ናት። ወይ ግማሹ percent ባለትዳር ነው የሚለው። እኔ በበኩሌ ማለት ነው የሚበልጠው በቃ ተመቶ 60 percent ኡ ባለትዳር ናቸው ብዬ ብል ማጋነን አይሆንብኝም። እና ስለዚህ ባለትዳር ናቸው ሚዲያ ላይ የሚወጡት። ጨርሰው ላጤ እንዲያይመስሉህ ሚዲያ ላይ ወጥታ እንደፈለገ ብትዘፍን፣ እንደፈለገ ብትደልቅ፣ እንደፈለገ ብትጨፍር ትዳር የሌላት እንዳይመስልህ። ባለትዳር ናት። ምክንያቱም ባሏ ፈቅዶላታል። ባሏ የፈቀደላትን አንተ ምን እንዲህ አረገህ? አንተ አንዲት ሴት ናት የምታገባት አይደለም? ያችን አንዲት ሴት ሚዲያ ማትጠቀም አጭተህ ማግባት ያንተና ያንተ ጉዳይ ነው። ለሚዲያ ሴት እንደዚህ አይነት ባትናገርም ተገቢ አይደለም። ማንም የሚሰማህ የለም። አንደኛ ሚዲያ ላይ የምትወጣ ሴት ደግሞ በራሷ የምትተማመን ናት። በራሷ የምትተማመን ነው። ላጤ እንኳን ብትሆን 100% በራሷ የምትተማመን ሴት ናት። አዎ፣ በራሷ የምትተማመን ሴት ደግሞ በማንኛውም ነገር ትጋፈጣለች። በማንም ማንም ቦታዋን የምትለቅ፣ ቦታዋን የምትስት ሴት አይደለችም። በራሷ የምትተማመን ሴት፣ በራሷ የምትተማመን ሴት በቃ በማንኛውም ነገር ትጋፈጣለች። ምክንያቱም እሷ በራሷ ነው የምትተማመነው። እና ስለዚህ ሚዲያ ላይ የወጣች ሴት ጀግና ሴት ናት። እዝጋ አንተ ሚዲያ ላይ የወጣች ሴት ሚስትነት አትሆንም፣ ለአዳርም አትሆንም ብለህ ለምትለው ወንድማችን፣ ሚዲያ ላይ የምወጣ ሴት በራሷ የምትተማመን ናት እንጂ ዝም ብላ አይደለችም። ተሳስተሃል። ባለትዳሮችም ጥንዶቹ ጥንዶቹ ናቸው። ባልና ሚስቶች በራሳቸው የሚተማመኑ ናቸው። በቃ የራሳቸውን ህይወት ለመምራት ነው። የማንንም ማንን አይሰሙም። ያችን ባሏ የፈቀደላት፣ ባሏ ፈቅዶላታል። ከባሏ በላይ ከላስ አንተ በልጣለሁ አትልም። ባሏ የፈቀደላትን አንተ ስትጮህ ብትውል ለትዳርም አትሆን፣ ለባልም አትሆን፣ ለምንም አትሆን ብለህ ብትልም መስሚያዋ ጥጥ ነው። ምክንያቱም ባሏ በጀርባ ፈቅዶላታል። እነዛም ደግሞ ላጤዎችም በራሳቸው የሚተማመኑ ናቸው። በራሷ የምትተማመን ናት። በራሷ የምትተማመን ሴት ደግሞ መጣም ቀረም ቦታ የላትም። እንደ ራሷ በራሱ የሚተማመን ወንድ ሊያገባት ይችላል፣ ለሚስትነት ሊጠይቃት ይችላል እንጂ እሷም ራሷ በራሷ ስለምተማመን እንዲያንተ አይነቱን እኔ ታገባው አይመስለኝም፣ አታገባውም። ደግሞ ዙረህ ዙረህ አንተም እዛው ሚዲያ ላይ የገባችውን ወይ አግብተህ አብረህ ትጨፍር ይሆናል። እና ስለዚህ ጥንቃቄ ብናደርግ የተሻለ ይመስለኛል። ሚዲያ ላይ የወጣ ሴት ዝም ብሎ ባለጌ በቃ እኔ እንጃ። አንዳንድ ወንዶችማ ምን ይላሉ? ሚዲያ ላይ የምትወጣ ሴት ባልም የምትፈልግ ናት የሚሉ አሉ። ባል የምትፈልግ ናት፣ ባላገኛለሁ ብላ ነው ሚዲያ ላይ የምወጣው የሚሉ አሉ። ይሄ ደግሞ የኋላ አስተሳሰብ ነው። ይሄ ኋላ ቀር አስተሳሰብ ነው የምለው ማለት ነው። ኋላ ቀር አስተሳሰብ ነው። እሷ ሚዲያ ላይ የወጣችው ባላገኛለሁ ብላ አይደለም። ሚዲያ ላይ የወጣችው በቃ በማንኛውም በፌስቡክም ይሁን በዩቱብም ይሁን ቲክቶክ አለ፣ ቴሌግራም አለ፣ ብዙ ነገር አለ። እሷ የራሷና የእሷ የምትፈልገው ነገር ይኖራል እና እሷ በራሷ የምትተማመን ናት። እና ስለዚህ እንደዚህ ብለን ወንድ ልጅ ከሴት ነው የተወለደው። ሴት ልጅ እናትህ ናት። ሴት ልጅ ሚስትህ ናት። ሴት ልጅ እህትህ ናት። ይሄ ሁሉ እያለ ሴት ልጅ ሚዲያ ላይ ወጥተህ ያላግባብ መዘለፍ ተገቢ አይደለም። ሴት ልጅ ሚዲያ ላይ የምትወጣው ወንድ ፍለጋ እንዳልሆነ፣ ሴት ልጅ ሚዲያ ላይ የምትወጣው በራሷ ስለምተማመን እንደሆነ ይህንን አስረግጬ እነግርሃለሁ።
ሚዲያ ላይ የምትወጣ ሴት በራሷ የምትተማመን ሴት ናት። በማንም ማንም አትበገርም፣ አትበገሬ ናት። ጀግና ሴት ናት። እኔ እንደ ራሴ ጀግና ሴት ናት። ለማንም ቦታ አትሰጥም። ያቺ የምትጨፍረው እህቴ ያሉትን ቢሏት ቦታ አትሰጥም። መስሚያዋ ጥጥ ነው። ምክንያቱም እሷ ለራሷ ትጨፍርም ትዝፈንም ትደልቅም የራሷ ነው፣ በራሷ ነው። በማንኛውም ነገር የምትጠየቅበት ራሷ ናት። ማንም ይሆን ግን እና ሚዲያ ላይ እየወጣን እንደዚህ ነው እንደዚህ ነው ባንል ተገቢ አይደለም። መጀመሪያ ጊዜ ራሳችንን እኔ ማን ነኝ ብለን እንጠይቅ። ራሳችንን እኔ ማን ነኝ ብለን ብንጠይቅ ሰው የራሱን ማንነት ባወቀ የሰው ማንነት ባልገለጸ፣ የሰው ማንነት ባላወራ፣ ምክንያቱም የራሱን ስለሚያውቅ ማለት ነው። የራሳችንን ቆም ብለን ብናቅ የተሻለ ይመስለኛል። እና ይሄንን ይመስላል። እያወቅን እያሰብን ብንናገር የተሻለ ይመስለኛል ውዶች፣ ተገቢ አይደለም። ሚዲያ ላይ የወጣችን ሴት ለማሸማቀቅ የምትፈልጉ ካላችሁ ተሳስታችኋል። ሚዲያ ላይ የወጣች ሴት እሷ እንደዚህ ናት፣ እሷ እንደዚህ ናት ብትሉ የበለጠ እሷ ሞራሏ እየጨመረ ጠንካራ እየሆነች እንጂ የምትሄደው ምንም ደንግጣ ተደናግጣ ወደኋላ የምትመለስበት ምንም ምክንያት የለም። ወደኋላ አትመለስም። እና ሁላችንም ራሳችንን ሁነን እንኖር። ራስን ሆኖ መኖር ደግሞ ብስለት ነው። ራስን ሆኖ መኖር ብስለት ነው ውዶች። በማንም ህይወት ባንገባ፣ ጓደኛሽን ትመክሪ ከሆነ ጓደኛሽን ምከሪያት። ጓደኛህን ትመክራት ከሆነ ጓደኛህን መከራት። ጓደኛህን ትመክረው ከሆነ ጓደኛህን መከራው። ግን ሚዲያ ላይ ወጥተህ ብታቅራራ ይሄ አዝማሪ መጣ ነው እንጂ የሚሉህ ምንም ጥቅም አታገኘውም። ተገቢ የለውም። ግን የሚያስማማን፣ የሚያከባብረን፣ የሚያዋድደን ነገር ቢኖር ምንድን ነው? መደማመጥ ነው። መመካከሩ፣ አንድ መሆኑ፣ መተሳሰቡ ፍቅር ያቸንፋል። አጠቃላይ ማለት ነው። ፍቅር ያቸንፋል። መተሳሰብና መመካከሩ ነው እንጂ ይሄ ሚዲያ ላይ ወጥቶ መዘላለፉ አይነፋም፣ የበለጠ ጠንካራ ያደርጋል ነው የምላችሁ። በዚሁ አጋጣሚ ውዶቼ ኢንሻአላህ በሌላ ቻናል እመለሳለሁኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ።